ተርበትብቼ አጣኋት። እውቀቱ መች ጠፋ፣ እውቀቱማ ሞልቷል። ጥያቄው መች ከብዶ ቀለል ብሎ መጥቷል። ጠያቂም ቀርቦ በወንበሩ ኮርቶ ይኸው ተቀምጧል። እኔም ጊዜው ደርሶ ገባው በተራዬ፣ ስምህ ማን ነው ብሎ ቢጠይቅ ጌታዬ፣ ይኸው ስሜም ጠፋኝ መጣ በሽታዬ። ይኸው ስሜም ጠፋኝ መጣ በሽታዬ። አወይ ከንቱ መሆን መርበትበት በከንቱ፣ ይኸው ሁሉ ቀርቶ ስሜ ቤት ነው አልኩኝ ጠፍቶኝ በእውነቱ። ታዲያ ከዚህ በላይ ምን ሊመጣብኝ ነው እንደዚህ መፍራቴ? በቃ ገለል በይ ልቀቂ ቦታውን ይግባልኝ ድፍረቴ። አንቺን አጥቼ ነው እንዲህ በአደባባይ ስም ጥሎ መምጣቴ። አንቺን አጥቼ ነው እንዲህ በአደባባይ ስም ጥሎ መምጣቴ። እሷስ መቼ አወቀች እንደዚህ መሆኔን፣ በፍቅሯ ወላፈን ሌት ቀን መባከኔን። አፍኜው ነው እንጂ ብዙ ሌት ማፍቀሬን። ታዲያ ምን ዋጋ አለው? ይኸው እሷም ሄደች እኔም ከንቱ ቀረው ቃላት ለመናገር በፍርሃት ታስሬ። በቃ በቃ ከንቱ ሆኗል መድከሜ ማፍቀሬ። በቃ በቃ ከንቱ ሆኗል መድከሜ ማፍቀሬ። Hey hey hey፣ ሰላም እንደምን አላችሁ? የጋበዝኳችሁ ግጥም ላይ የሆነ ነገር እንደምትማሩ ተስፋ እናደርጋለን። እንግዲህ ከዚህ ግጥም እንደምታዩት አንድ በፍርሃት የተነሳ ፍቅሩንም ስራውንም ያጣ ያንጎራጎረው ግጥም ነው። እዚህ ጋር ከመጀመሪያው ሀሳብ ላይ የግጥም አንጓ እንደምንረዳው ለ interview ቀርቦ ስሙንም መናገር የፈራ አንድ ሰውን ያመለክታል። ሁለተኛው ደግሞ በጣም እያፈቀራት እየወደዳት መናገር ፈርቶ ቃላት ሳያወጣ በመቅረቱ ፍቅሩንም እንዳጣ ይናገራል። ታዲያ ይሄ ሰውዬ በመጨረሻ ወስኖ ፍቅሬንም ካጣው ስራንም ካጣው ከዚህ በኋላ ከፍርሃቴ ጋር ተጣብቄ መኖር የለብኝም፣ ድፍረትን በማስገባት ፍቅርን ፍርሃትን ማስወገድ አለብኝ ይላል። So ሰላም ጤና ይስጥልኝ የቻናላችን ተከታታዮች፣ ዛሬ ይዤላችሁ የመጣሁት ከግጥሙ እንደምትረዱት እንዴት ፍርሃትን በማስወገድ ድፍረትን ማዳበር እንችላለን የሚል ይሆናል ማለት ነው። ስለዚህ ዛሬም እንደተለመደው ከመጽሐፍ ተነስተን ብዙ ነገር እንማማራለን ማለት ነው። ለዛሬ ይዤላችሁ የመጣሁት የዳንኤል ጄምስ ማርቲን መጽሐፍ ይሆናል ማለት ነው። ስለዚህ ባለፈው ሳምንት የጊዜን አጠቃቀም ወይም ደግሞ ስድስት ጊዜያችንን ቅርጥፍ አድርገው የሚበሉ ልምዶች ወይም መጥፎ ባህሪያት ብለን ከጆን ሲ ማክስዌል መጽሐፍ ካየነው ታሪክ በደንብ እንደተማራችሁ ጥርጥር የለኝም። ስለዚህ እሱን ያላያችሁ፣ ቻናላችን አዲስ የሆናችሁ ወደኋላ በመመለስ የጆን ሲ ማክስዌል ላይ የሰራነውን የጊዜን አጠቃቀም ወይም ደግሞ ጊዜያችንን የሚበሉ ስድስት ልምዶች እንድታዩ በአክብሮትና በትህትና እንጠይቃለን። ዛሬ እንደነገርኳችሁ የምናየው ፍርሃትን በማሸነፍ confidence ን ለማዳበር የሚጠቅሙ የዳንኤል ጄምስ ማርቲን መጽሐፍ ላይ ከተቀመጠው The Nine Way of Developing Self Esteem or Self Confidence ከሚለው መጽሐፍ የተወሰደው ሲሆን ከዘጠኙ እኛ ሰባቱ ላይ እናተኩራለን ማለት ነው። ሰባቱ በ self confidence ን develop ለማድረግ የሚጠቅሙን ተግባራት በሚል ዛሬ በደንብ እንማማራለን ማለት ነው። ዛሬም እንደተለመደው ከመጽሐፍት ዓለም ስለሆነ ከዚህ መጽሐፍ በስተጀርባ ያለውን ሚስጥር እንደምንማማር ምንም ጥርጥር የለኝም። ስለዚህ አሁንም ለቻናላችን አዲስ ከሆናችሁ ቻናላችን subscribe በማድረግ፣ subscribe ብቻ ሳይሆን የ notification ወይም የደወሏን ምልክት በመጫን አዳዲስ ቪዲዮ ስንለቅ እንዲደርሳችሁ እንድታደርጉ በአክብሮት እንጠይቃለን። አብራችሁን ቆዩ። ተመልሰን መጥተናል። እንግዲህ በመግቢያው ላይ በግጥሜም ልነግራችሁ እንደሞከርኩት ዛሬ የዳንኤል ጄ ማርቲን መጽሐፍ እናያለን። ከዚህ መጽሐፍ ውስጥ እንግዲህ የወሰድነው The Power of Self Confidence ከሚለው መጽሐፍ The Nine Step to Boost Your Self Esteem, Conquer Your Fears and Learn to Love Yourself ከሚለው መጽሐፍ ይሆናል ማለት ነው። እንግዲህ ዳንኤል ጄ ማርቲን ማን ነው ለሚለው አሜሪካዊ psychologist፣ አሜሪካዊ lawyer፣ አሜሪካዊ actor እና አሜሪካዊ writer ነው ማለት ነው። እንግዲህ ይህ ሰው ብዙ መጽሐፍቶችን ጽፏል። የእሱ መጽሐፎች አብዛኞቹ ስለ ሳይኮሎጂ የሚያጠኑ ናቸው። ብዙ ህይወት ላይ ለመለወጥ ለምንፈልገው ነገር በጣም ጠቃሚ የሆኑ ነገሮች መጽሐፎች ናቸው የጻፈው። አብዛኞቹ መጽሐፎች ደግሞ በገበያ ላይ the best seller የተባሉ መጽሐፎች ናቸው። እና እንግዲህ ከነኚህ መጽሐፎች እንደው በዋናነት ብዙ ጊዜ ቢነበቡ መልካም የሆኑ፣ በህይወት ላይ የሆነ ጠብታ ሊጥሉ የሚችሉ ያልኩትን አምስት መጽሐፎች ልጠቁማችሁ ፈልጋለሁ። የመጀመሪያው The Power of Time የሚል ነው። Seven Rule of Time የሚል best መጽሐፍ አለው። እንግዲህ time ም rule አለው ወይ፣ የ time powers ምንድን ነው የሚል በደንብ አድርጎ ያስቀመጠው መጽሐፍ አለ። ይህ መጽሐፍ ማየት ትችላላችሁ። በሁለተኛ ደረጃ ጠቃሚ ብዬ ያመጣሁት The Power of Emotion የሚለው መጽሐፉ ነው። ይህም በጣም best seller ከሚባለው መጽሐፍ አንዱ ነው። በሶስተኛ ደረጃ The Power of Habit, specially Seven Steps to Create the Life You Want Through Small Action፣ በየቀኑ በምናደርጋት ትንንሽ ጠብታ በህይወታችን የምንፈልገውን ነገር መገንባት፣ የምንፈልገውን empire ማድረግ እንደምንችል ይናገራል The Power of Habit። እንደ አራተኛ መጽሐፍ አራተኛ ላይ ያመጣሁላችሁ መጽሐፍት The Power of Goals የሚል፣ Secret of Getting Everything You Want፣ የምንፈልገውን ነገር ለማግኘት የሚል ምስጢር የምናውቅበት The Power of Goal የሚል መጽሐፍ አለው በአራተኛ ደረጃ። በአምስተኛ ደረጃ በጣም ወሳኝ መጽሐፍ የሆነ፣ ካሁን ፊትም በሰራሁት ቪዲዮ ላይ በጣም ደጋግሜ የነገርኳችሁ The Power of Gratitude፣ የምስጋና ኃይል ምንድን ነው ማመስገን የሚለው፣ The Seven Steps to Happier, More Successful and Meaningful Life የሚለው በጣም ወሳኝ መጽሐፍ ነው። The Power of Gratitude። እንግዲህ እነኚህ መጽሐፎች ብታገኙ፣ of course አብዛኞቹ Amazon.com ላይ የሚሸጡ መጽሐፎች ናቸው። ስለዚህ ዋጋቸው ከ15 እስከ 20 ዶላር ነው። እንግዲህ ብዙዎቻችሁ መግዛት የምችሉ ከሆነ መጠቀም ትችላላችሁ ማለት ነው። በጣም ወሳኝና በህይወታችን ላይ ማሳካት ለምንፈልገው፣ መኖር ለምንፈልገው ህይወት ትንሽ ትንሽ ጠብታ የሚሰጡ ናቸው። ምክንያቱም እንግዲህ ህይወት የልምምድ ውጤት ነው ብለናል ባለፈው። ስለዚህ በየቀኑ ትንሽ ትንሽ ብንለማመዳቸው ሊጠቅሙ የሚችሉን ምክሮችን ነው ይዞ የመጣው ማለት ነው። እንግዲህ ዛሬ ግጥምም በግጥማ ላይ ላስተላልፍ እንደሞከርኩት አንድ ሚስኪን በፍራቻ የተነሳ ስራው ላይም በቀርቦ በ interview ሲደረግ ስሙን እንኳን ቤት ነው ረሳሁት ብሎ ስሙን መናገር እንዳልቻለ፣ ከዛም አልፎ የሚወዳትን ፍቅረኛውን መናገር ባለመቻሉ ብቻ እንዳጣት የሚናገር ግጥም ነበር ያቀረብኩላችሁ። ከዛ ግጥም እንደምትማሩት እንግዲህ self confidence ን develop ማድረግ፣ ፍራቻን ማስወገድ በጣም ወሳኝ እንደሆነ ነው ማለት ነው። እና ከፍራቻ አጥር ውስጥ ለመውጣት ከሚጠቅሙን ብዙ መጽሐፎች ይሄ በዋናነት የዳንኤል ጂ ማርቲን መጽሐፍ በጣም ወሳኝ ነው በሚል ነው ይዤላችሁ የመጣሁት። እንግዲህ The Power of Self Confidence ከሚለው መጽሐፍ ላይ The Nine Step to Boost Your Self Esteem or Conquer Fears and Learn to Love Yourself ነው የሚለው። ታዲያ ከዘጠኙ እኔ በጣም ወሳኝ ይሆናሉ ብዬ ያሰብኳቸውን ዘጠኝ self confidence፣ ሰባት self confidence ን develop ለማድረግ የሚጠቅሙን ነገሮች ብዬ ይዤላችሁ መጥቻለሁ እና እስከ መጨረሻው እንግዲህ አብራችሁ እንደምትሆኑ ተስፋ አደርጋለሁ። ትማሩበታላችሁ ብዬ አስባለሁ። ቻናላችንን subscribe ማድረግ እንዳይረሳ፣ የ notification ምልክቷን ወይም የደውል ምልክቷን መጫን ሁልጊዜ የምንለቃቸውን ቪዲዮ ለማግኘት ይጠቅማል ማለት ነው። እንግዲህ በቀጥታ ወደ ዕለቱ ትምህርታችን ስንገባ የመጀመሪያው self confidence እንግዲህ ምንድን ነው ብሎ ሲነሳ የሰው የ self confidence is not something you have, it is something you create ይላል። ማንኛውም ሰው ይዞት የተወለደ ሳይሆን በህይወቱ create የሚያደርገው፣ መስራት የሚችለው፣ መፍጠር የሚችለው ነገር ነው ነው የሚለው and it is a choice you make every day and every moment ነው። እንግዲህ የምርጫ ጉዳይ ነው ማለት ነው። በየቀኑ በምናደርገው ምርጫ፣ በየጊዜው በምናደርገው ልምምድ self confidence ን develop ማድረግ ይቻላል ብሎ ያስቀምጣል። እና self confidence ን develop ከምናደርግባቸው መንገዶች ከዘጠኙ ሰባቱን ይዤ መጥቻለሁ። የመጀመሪያው recognize your worth ነው። እንግዲህ ዋጋን ማወቅ በጣም ወሳኝ ነገር ነው ማለት ነው። Recognizing your worth፣ ዋጋችንን ማወቅ። ብዙ ጊዜ ራሳችንን understand አድርገን ራሳችንን acknowledge አድርገን ለራሳችን እውቅና ሰጥተን ውስጣችን ያለውን ኃይል መጠቀም ከቻልን self confidence ን develop የማናደርግበት ምንም አይነት ታምር የለም ነው የሚለው። ምክንያቱም ማንኛውም ሰው ቢሆን የራሱ quality ያለው፣ የራሱ ጥንካሬ ያለው። ስለዚህ ብዙ ጊዜ እኛ የራሳችንን ጥንካሬ ወይም ደግሞ የራሳችንን ነገር ከማወቅ ይልቅ ሰዎችን ስናደንቅ፣ ሰዎችን ስናሞግስ ነው የሚታየው፣ ለሰዎች positive image ስንሰጥ። ያ ሳይሆን ግን በራሳችን ራሳችንን aware አድርገን አውቀን ለራሳችን positive የሆነ self image መስጠት ከጀመርን self confidence ኣችንን develop ማድረግ አያቅተንም ማለት ነው። ለዚህም ነው ባለፈው በጆን ሲ ማክስዌል መጽሐፍ ውስጥ ካደረግነው ማለት ጊዜያችንን ከሚበሉ ስድስት ዋና ዋና ነገሮች አንዱ ቁጭ ብሎ ማማረር ነው ብለናል። እና ማማረር ማለት ራስን አለማወቅ ነው። እንግዲህ ብዙ ጊዜ ለራሳችን ያለን image positive አለመሆን መሆን ሳይችል ሲቀር ዋጋችንን ዝቅ አድርገን እናያለን ማለት ነው። ስለዚህ ሁል ጊዜ ዋጋህን ዝቅ ማድረግ የለብህም ወይም የለብሽም ማለት ነው። እና recognizing your worth is what the first step to boost your self confidence ነው ማለት ነው። ሁለተኛ set achievable goal ነው። ጎል በየቀኑ set እናደርጋለን። Goal set ስናደርግ ግን realistic goal and achievable goal ነው መሆን ያለበት። በቀላሉ መድረስ የምንችለው፣ በቀላሉ በእኛ አቅም ማሳካት የምንችለውን ነው set ማድረግ ያለብን እንጂ ከአቅም በላይ goal set የምናደርግ ከሆነ አደጋ ነው ማለት ነው። ምክንያቱም unachievable goal set አድርገን ያ goal achieve አይሆንም ማለት እኔ እኮ አልችልም፣ ድሮም እኮ አይሳካልኝም የሚል ድምፅ ነው ማስተጋባት የምንጀምረው። ያኔ ዓለምም ከውጭ በጣም ይቀበለንና ድሮስ አንተ እኮ አይሳካልም፣ አትችልም፣ ስንነግርህ አትሰማም የሚል ድምጾች ይመጣሉ። ያኔ self confidence ኣችንን አፈር ድሜ ያስበላ ነው ማለት ነው። ስለዚህ እንዲህ ከሚሆን ብዙ ጊዜ በትንሹ goal ኣችንን set አድርገን እነኛን ትንንሽ ነገሮችን set ያደረግነው achieve ማድረግ ስንችል ውስጣችን ትልቅ ነገርም achieve ማድረግ እንደሚችል ያይዛል ማለት ነው። ያ ደግሞ self confidence ኣችንን በደንብ አድርገን develop እንድናደርግ ያግዛል ማለት ነው። በሶስተኛ ደረጃ እንግዲህ የተቀመጠው confront your fears ነው። Confront your fears ማለት ፍራቻችንን ቀጥታ ወይም ፊት ለፊት መጋፈጥ ነው። ለዚህም ነው እንግዲህ መፍራት አቁምና መኖር ጀምር ብዬ በ thumbnail ላይ ያስቀመጥኩላችሁ። ብዙ ጊዜ ሰዎች ፍራቻቸውን ያለማመን ችግር ወይም አባዜ ውስጥ ሲጓዙ ይታያል። በትክክል ፍራቻችንን የማናምን፣ ፍራቻችንን acknowledge አድርገን እውቅና የማንሰጠው ከሆነ በምንም ታምር ከዛ ፍራቻ ውስጥ መውጣት አንችልም። ምክንያቱም ያንን ነገር ካወቅን በኋላ ነው እርምጃ መሄድ ወይም ደግሞ መጋፈጥ የምንችለው ማለት ነው። እንግዲህ facing fear head on is a vital step in overcoming them ነው የሚለው። ምክንያቱም በቀጥታ ፊት ለፊት ላይ ስንጋፈጠው ፍራቻችንን overcome ለማድረግ፣ ለማሸነፍ ያን ያህል አንቸገርም ማለት ነው። ስለዚህ ብዙ ጊዜ ሰዎች fear ን ቀጥታ conquer ማድረግ ወይም ደግሞ መጋፈጥ፣ ማወቅ፣ እውቅና መስጠት አይፈልጉም ማለት ነው። Martin advocate for gradually exposing yourself to what you fear, which can diminish its power over time ነው የሚለው። አየህ፣ በቀጥታ ልክ fear ኣችንን ፍራቻችንን አየን ወይም አወቅነው ማለት ልክ over time እየሄድን እየሄድን ስንሄድ ያን ፍራቻ እያጠፋን እያጠፋን ነው የምንመጣው ማለት ነው። እንግዲህ fear ወይም ፍራቻችንን ፊት ለፊት መጋፈጥ የምንችለው fear ኣችንን ወይም ፍራቻችንን ማመን ስንችል ነው ማለት ነው። እኔ ብዙ ሰዎች የማመን ችግር አለባቸው። አንተ እኮ ድክመትህ እንዲህ ነው ስትዩ ያጉረመርማል። አንተ እኮ እንደዚህ ያለ ነገር በጣም ላይ ችግር አለብህ ስትዩ የሚያጉረመርም ነው፣ የሚጠላ ጥላቻ development no። ያንን weakness ን ስትነገር፣ ያንን weakness ን ስታውቅ ነው መሻሻል የሚቻለው ማለት ነው። እና ለመሻሻል መጀመሪያ ክፍት መሆን፣ open መሆን በጣም አስፈላጊ ነው ማለት ነው። ፍራቻችንን conquer ማድረግ ወሳኝ ነገር ነው ማለት ነው። በአራተኛ ደረጃ ላይ ያስቀመጠው እንግዲህ practice positive self talk ነው። Practicing positive self talk ስንል ምን ማለታችን ነው? ብዙ ጊዜ ለራሳችን የምንነግረው ነገር ቀጥታ ራሳችን ላይ ተጽዕኖ ነው የሚያደርግብን። ምክንያቱም mind ኣችን፣ especially subconscious mind ኣችን የነገርነውን ነው የሚቀበለው፣ እንደነገርነው ነው የሚሆነው። ምክንያቱም ሰው የዘራውን ያጭዳል ነው እኮ የተባለው። ምንድን ነው የምንዘራው? ለራሳችን በአፋችን በምላሳችን የምንዘራው ምንድን ነው? ያ ሁሉ አይምሯችን ላይ ሄዶ save ነው የሚሆነው። ስለዚህ positive የሆነ self talk የምናደርግ ከሆነ በእርግጠኝነት አይምሯችን positive የሆነ ነገር ነው የሚይዘው። Mindset ኣችን positive የሆነ ነገርን ነው የሚጽፈው። ያኔ self confidence ኣችን develop እንዲሆን፣ positive thinking cultivate እንዲሆን ይሆናል ማለት ነው። እና ያ ደግሞ ለራሳችን ያለው ዋጋ፣ ለራሳችን ያለን እውቅናን ከፍ ያደርግላል። Self confidence ኣችንን በደንብ አድርጎ develop ያደርጋል ማለት ነው። ስለዚህ ሁል ጊዜ positive self talk በጣም ያስፈልጋል ማለት ነው። ሰዎች እንዲነግሩን አይደለም፣ እኛ ራሳችን ለራሳችን ብዙ positive positive የሆነ ነገርን ልንነግረው ልንመግበው ያስፈልጋል ማለት ነው። አምስተኛ surround yourself with supportive people ነው። እንግዲህ በአምስተኛ ደረጃ ላይ የተቀመጠው positive በሆኑ ሰዎች ወይም ደግሞ supportive በሆኑ ሰዎች መከበብ አለብን። ምክንያቱም ለራሳችን positive self talk እየነገረን ባለንበት ሰዓት የሚያማርሩ ሰዎች ጋር መሄድ የለብንም። የሚያማርሩ ሰዎች ጋር መዋል የለብንም። ምክንያቱም የሚያማርሩ ሰዎች ጋር የምትውል ከሆነ ሳትፈልግ ህይወት የስበት ኃይል ስላለው በ gravity ተስበህ ወደ እነሱ መቀየርህ አይገባም። አዎ ልክ ናችሁ ማለት ትጀምራለህ ማለት ነው። ስለዚህ አዎ ልክ ናችሁ ብለህ negative attitude ወደ ውስጥ develop እንዳታደርግ positive የሆኑ ሰዎች ጋር self መከበብ አለብህ ማለት ነው። ሰው እኮ የዘራውን ነው የሚያጭደው የተባለው ለዚህ ነው። ሰው እኮ ጓደኛህ ማን ነው ልጅ ሆይ፣ ጢሞቴዎስ ልጅ ሆይ ጓደኛህ ማን ነው ብሎ እኮ የጠየቀው ለዚህ ነው። ስለዚህ ጓደኛህ ማን ነው? Positive attitude ያላቸው people፣ positive positive energy የሚረጩ ሰዎች ጋር የምትውል ከሆነ በእርግጠኝነት positive የሆነ ነገር ይኖርሃል ማለት ነው። እና positive የሆነ affirmation የሚሰጡ ሰዎች ጋር መዋል ያስፈልጋል። እና practicing positive self talk የሚለው አራተኛ እና surrounding yourself with supportive people የሚለው almost ተቀራራቢ ናቸው። ለራስህ positive affirmation ከያዝክ፣ እኔ እኮ እንዲህ ነኝ፣ እኔ እኮ ጀግና ነኝ፣ እኔ እኮ እንዲህ ማድረግ እችላለሁ ብለህ እየነገርክ እያለህ እኔ እኮ አልችልም፣ እኔ እኮ የማልረባ ሰው ነኝ የሚሉ ሰዎች ጋር አትሂድ ነው እያለ ያለው ማለት ነው አምስተኛው ደረጃ። ስለዚህ positive self talk ካወራን በኋላ ሁል ጊዜ ደግሞ positive self talk ካላቸው ሰዎች ጋር፣ support ከሚያደርጉን ሰዎች ጋር መዋል፣ አብሮ መስራት ያስፈልጋል ማለት ነው። በስድስተኛ ደረጃ ላይ ያስቀምጠው እንግዲህ embrace failure as learning opportunity ነው የሚለው። ሁል ጊዜ ውድቀት የመጨረሻ ነው ብሎ የሚያስቡ ሰዎች አሉ። ውድቀት ግን እድል ነው ብሎ ማመን በጣም አስፈላጊ ነገር ነው ማለት ነው። ምክንያቱም ካልወደቅን successful መሆን አንችልም። ወተት እኮ ቅቤ ያለችውን አልሰማችሁም? እንዴት ነው አንቺ ሰው አናት ላይ ፍጥጥ ብለሽ ወጣሽው ትባላለች። ተንጬ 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 ነው አለች። ወተት ተንጦ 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 ነው እንግዲህ። በመናጥ ውስጥ ብዙ አይነት መገፍተር፣ ብዙ አይነት መገፋት እንዳለ ታውቃላችሁ። ነገር ግን ከተገፋች እና በጣም ብዙ ግጭት በኋላ ወተት ቅቤ ትሰጣለች። ቅቤ እንግዲህ ዘና ብላ ነው ሰው አናት ላይ ወይም ደግሞ ሰው ፀጉር ላይ ወጥታ ከላይ ቁጭ የምትለው ማለት ነው። እና ቅቤ እንዴት ነው ሰው ጭንቅላት ላይ ወጣሽው ብትባል ተንጬ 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 ነው አለች። ስለዚህ መናጥን መጥላት የለባችሁም ማለት ነው። መመታትን መጥላት የለባችሁም ማለት ነው። እና failure ሁል ጊዜ የመጨረሻ ነው ብለን የምናስብ ከሆነ አደገኛ አደገኛ ውድቀት ነው የምንወድቀው ማለት ነው። እና ይልቅ failure experience ነው ብለን ካመን experience ደግሞ ነገ ለምናደርገው ከፊታችን ላለው successful ህይወት በጣም ወሳኝ ነገር ነው ማለት ነው። ስለዚህ failure is often viewed as negative, but Martin encourage reader to see it as a valuable learning experience ይላል። እና ብዙ ሰዎች እንደ negative ነው የሚቆጥሩት፣ ነገር ግን እኔ የማየው አለ ሰውየው ሁል ጊዜ እንደ experience ነው ይላል ማለት ነው ጄ ማርቲን። ስለዚህ failure ን መጥላት የለብንም ማለት ነው። በሰባተኛና በመጨረሻ ላይ የተቀመጠው commit to continuous self improvement ነው። እንግዲህ commit to continuous self improvement ስንል ሁሌ ለመማር ዝግጁ መሆን እንዳለብን ነው የሚናገረው። እንግዲህ አንዳንድ ሰዎች ራሳቸውን ዘግተው ራሳቸውን በአንድ ነገር አጥረው ይቀመጣሉ። ያ አይደለም። ሁሌ የምንማር ከሆነ፣ ሁሌ ለመማር ዝግጁ የምንሆን ከሆነ በደንብ አድርገን self confidence ኣችንን boost እናደርጋለን። ምክንያቱም self confidence static አይደለም ነው፣ dynamic quality ነው that can be develop over time። እና የሆነ ቋሚ ነገር አይደለም። የሆነ ነገር በስሪት ወይም ደግሞ በመስራት የሚመጣ ነገር ነው ብለናል። ህይወት የልምምድ ውጤት ናት። ሁሌ positive ነገር የምንለማመድ ከሆነ positive ነገር እናመነጫለን፣ positive ነገር እንትን እንላለን። ሁሌ positive ነገር ራሳችንን የምንዘራ ከሆነ ነገ positive ነገር እናበቅላለን። ስለዚህ self confidence ኣችንም ልክ እንደዛ ነው ማለት ነው። የስሪት ውጤት ነው። ስለዚህ የሆነ ቋሚ ነገር አይደለም፣ የሚቀያየር ነገር ነው። ስለዚህ ሁሌ እኛም በተቀያሪ ዓለም ውስጥ ስለምንኖር ሁሌ ራሳችንን ለመማር ዝግጁ ማድረግ ያስፈልጋል ማለት ነው። እና ሁሌ ለመማር ዝግጁ የምንሆን ከሆነ፣ ሁሌ አዳዲስ ነገሮች ሲመጡ ግራ ቀኙን አይተን emphasize ማድረግ የምንችል ከሆነ በእርግጠኝነት ራሳችንን develop እናደርጋለን። Skill ኣችን develop ይሆናል፣ knowledge ኣችን develop ይሆናል። ያ ደግሞ በተዘዋዋሪ self confidence ኣችንን boost ከሚያደርጉ ወይም ደግሞ ከሚጨምሩ አንዱ ነው ማለት ነው። እንግዲህ The Power of Self Confidence provide road map for individual seeking to enhance self esteem ይላል ይህ ሰውዬ። እንግዲህ እንደ road map ይጠቅማችኋል ብሎ ነው ያስቀመጠልን ይህን መጽሐፍ ሲያስቀምጥ። ስለዚህ ከዚህ መጽሐፍ ብዙ ቁም ነገር ትማራላችሁ። እኔ ከዛ ቀንጨብ ያለችውን ሀሳብ ነው ወስጄ ያመጣሁላችሁ። እንግዲህ ለዛሬ ያስኩላችሁ self confidence ን develop የምናደርግበት ሰባት መንገዶች የሚለውን በደንብ አድርገን አይተናል። ስለዚህ ይህንን ተግባራዊ በማድረግ ህይወት የልምምድ ውጤት ስለሆነች ብዙ ነገሮችን መቀየር ትችላላችሁ። አሁንም ቻናላችን አዲስ የሆናችሁ ቻናላችን subscribe በማድረግ እንድታበረታቱ እንጠይቃለን። ቪዲዮአችንን like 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 ያላደረጋችሁ like አድርጉ። Comment ያላደረጋችሁ comment section ላይ ገብታችሁ comment ኣችሁን ጻፉልን። በሌላ እስከምንገናኝ እንግዲህ መልካም ቆዩ።